ከአዲስ አበባ 720 ኪሎ ሜትር ርቀት ላይ ትገኛለች ወልዲያ ከተማ። ወደ ወልዲያ የመጓዛችን አብይ ምክንያት በሰሜኑ ጦርነት ጉዳት ለደረሰባቸው ወገኖች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን የዘንድሮን የመኸር ዓመት በዘር ለመሸፈን የጤፍ ምርጥ ዘር እርዳታ ማድረጉን ተከትሎ ነው። ኮሚሽኑ ከኖርዌይ ቤተ ክርስቲያን የእርዳታ ኮሚሽን ጋር በመተባበር በሶስት ወረዳዎች በሚገኙ ቀበሌዎች ላሉ አርሶ አደሮች የጤፍ ዘር ያቀርብ እንጂ ስራው በዚሁ የተወሰነ አይደለም። በመጠንም በአይነትም የሰፋ ስራ ሲሰራ ቆይቷል። በመስራት ላይም ይገኛል። በ1977 ዓ.ም በሀገራችን የተከሰተውን ከፍተኛ ረሃብ ተከትሎ ወገኖቻችንን ከችግር ለመታደግ የጀመረው ስራን እንዳስቀጠለ 50ኛ ዓመት የስራ ዘመኑ ላይ ደርሷል። በዚህ ዝግጅታችን የምናቀርበው በሰሜን ወሎ ወልዲያ ዙሪያ እየሰራ ያለውን ስራ ነው። ለዚህም በሰሜን፣ በደቡብ ወሎና በዋግምራ አህጉረ ስብከት የሚያደርገውን እንቅስቃሴ በኃላፊነት የሚመሩትን አቶ ካሳ ተስፋን አናግረናቸው እንዲህ አብራርተውልናል።
ሃይማኖት፣ ዘር፣ ቀለም ሳትለይ የወደቁትን በማንሳት በተለይ ኮረም አካባቢ ላይ ትልቅ ካምፕ ሰርታ እዚህ ወልዲያም ላይ አንድ ጀነት በር የሚባል ዩኒቨርሲቲ አሁን የሰራበት ላይ ትልቅ የእርዳታ መልሶ ማቋቋሚያ ካምፕ ሰርታ ሁሉንም ሰዎች በማገዝ አቅም ያጡትን ሰዎች በረሃቡ ምክንያት በአንድ መጠለያ ውስጥ እየሰበሰበች ምግብ ችግር ያለባቸውን አዛውንቶች፣ ህፃናቶች እዛው በመመገብ በማዕከሉ በመጠለያ ውስጥ በመመገብ እንዲያገግሙ በማድረግ ተገቢውን የሕክምና ድጋፍ በመስጠት ብዙ መድኃኒቶች ከውጭ በማስመጣት እነሱን በማቅረብ ትልቅ እና ወሳኝ ስራ ሰርታ ያን የመከራ ዘመን የኢትዮጵያ ሕዝቦች በተለይ የሰሜኑ ክፍል የተጠቃው አካባቢ እንዲሻገሩ ታደርጋለች። ይሄ በታሪክ ተመዝግቦ ለዘላለም የሚቆይ ሰነድ ነው። በዚህ ጉዳይ ላይ አባቶች፣ ብፁዓን አባቶች የሰሩት ተጋድሎ ቀላል አልነበረም። እዚህ አካባቢም ያሉት አባቶች እና ብፁዕ አቡነ ቄርሎስ እዛው የድርቁ ቦታ እዛው የችግሩ ቦታ በመገኘት ህዝቡን በማጽናናት በማስተማር በመመገብ ጭምር የወደቁትን እያጎረሱ እና ከሊቃነ ጳጳሳቶቹ ጀምሮ እስከ ታች እስከ ካህናቶቹ ድረስ የነበረው መዋቅር ከልማት ኮሚሽኑ ጋር በመተጋገዝ የተሰራው አበርክቶ ቀላል አልነበረም። ስለዚህ ያም መሰረት በማድረግ የድርቁ ጊዜ ሲታገስ ኮሚሽኑ ፊቱን ያዞረው ወደ መልሶ ማቋቋም ስራ ነው። የመልሶ ማቋቋም ስራ በተለይ በዋግምራ አካባቢ በወለህ፣ በሐሙሲት፣ በደሃና፣ በቀውዝባ፣ በጽጽቃ አካባቢዎች ሰፊ ስራ ተሰርቷል። እዚህም በስታይሽ፣ በዋርላ፣ በግዳን፣ በመቄት አካባቢ ትልቅ ስራ ተሰርቷል። በእነኚህ ወቅት በመልሶ ማቋቋም ጊዜ ብዙ የጤና ኬላዎች፣ የእንስሳት ሕክምና የሚከናወንባቸው ብዙ ጤና ጣቢያዎች ሰዎች የሚታከሙባቸው ተገንብተዋል። መገንባት ብቻ ሳይሆን የሚያስፈልጉትን ቁሳቁሶች ሁሉ አሟልተዋል ኮሚሽኑ። ለጤና ባለሙያዎች፣ ለእንስሳት ጤና ባለሙያዎች ተገቢውን ድጋፍና ስልጠና ሰጥቷል። እናቶች ሩቅ ቦታ ሄደው ውሃ ይቀዱ ስለነበር በአካባቢያቸው ውሃ እንዲያገኙ ንጹህ የመጠጥ ውሃ ግንባታ በጣም በሰፊው ተከናውኗል። ለምሳሌ እዚህ አሁን ግዳንና መቄት ላይ የላስታ ላሊበላ መጠጥ ውሃ ፕሮጀክት ያከናውናቸው የውሃ ተቋማት ፕሮጀክቱ phase out አድርጎ ከወጣ በኋላ እስካሁን ድረስ እንግዲህ በ2002 ዓመተ ምህረት በፈረንጅ የተገነቡት እስካሁን ወደ 20 ዓመት አካባቢ ዜናቸውን እንሰማለን። ማህበረሰቡን እያገለገሉ ነው ያሉት። እናቶች በእጃቸው ይፈጩ ነበር። ያን ችግር ለማስቀረት የወፍጮ ተቋማት በየአካባቢ ተገንብተው እየተገለገሉባቸው ናቸው ያሉት። ለመጀመሪያ ጊዜ የደጋ ተክል የ apple ፍሬ ኮሚሽኑ ነው ዋድላ አካባቢ በስፋት ከጨንቻ አካባቢ ያመጣ ያዳረሰው ያስተማረው demonstration site ሆኖ አሁን ለመንግስት ያስረከብነው የጋሸና የ demonstration site የ apple site የዘር ምንጭ ባይሆንም ሰው ከሱ እየተማረ ምንጩ ካለበት አካባቢ እያመጣ apple የማምረት ትልቅ ተግባር ውስጥ ገብቶ የራሳቸውን ሀብት እያከማቹ ያሉበት ሁኔታ ነው። ይሄ የኮሚሽኑ በረከት ነው። እንግዲህ ባለፈው ዓመት በአንድ ቤተሰብ መካከል በተነሳ ግጭት፣ በኢትዮጵያኖች መካከል በተነሳ ግጭት፣ በእርስ በርሳችን ግጭት ምክንያት ብዙዎች ሰዎች፣ እናቶች፣ አዛውንት አባቶች፣ ህጻናቶች ቤት ንብረታቸውን ለቀው እንዲፈናቀሉ ሆነዋል። ጦርነት ከሁለቱም በኩል አውዳሚ ስለሆነ ችግር ተከስቷል፣ ውድመት ደርሷል፣ አደጋ ደርሷል። በዛኛው በኩል ያሉት ወገኖቻችን ባናያቸውም እዛ ያለው ችግር ምን ያክል እንደሚሆን ልንገምት እንችላለን። እዚህ ባይናችን ደግሞ በተጨባጭ ያየነው ችግር ይህን ያክል ነው የሆነው። ስለዚህ ጦርነቱ ቆም እንዳለ ህዝቡ ወደ ቤተሰቡ ሲመለስ በእጁ ላይ ብዙም አልነበረውም። የእርሻ በሬዎቹ አልቀዋል፣ ከብቶቹ አልቀዋል፣ ጥገቶቹ ሀብቱ ተሟጧል። አሁንም ኮሚሽኑ እንቅልፍ የለውም። በዚህ ምክንያት ከ Norwegian Church Aid ጋር በመተባበር በዚህ ዓመት አንድ የ food security livelihood emergency food and WASH support for conflict affected areas የሚል ፕሮጀክት አዲስ ተቀርጾ እሱም በመያዝ የዚህ ፕሮጀክት ደግሞ ለየት የሚያደርገው በብዙ የስራ ክንውኖች ቦታ ውስጥ የሚገባ ነው። ዘር ስርጭት ውስጥ አለ፣ የአስቸኳይ ጊዜ ምግብ እርዳታ አለ፣ የቤት እንስሳት ግዢ እና ስርጭት አለ። የመንግስት አጋር ሆነን ነው የምንሰራው፣ ከመንግስት ጋር ነው የምንሰራው። የመንግስት ደግሞ የሚመለከተው መስሪያ ቤት የግብርና መምሪያው ነው፣ የዞን ግብርና መምሪያ። የዞን ግብርና መምሪያ የዘር ስርጭቱን ዘሩን በማፈላለግ ከክልል የዘር አቅራቢ ድርጅት ጋር ከፌዴራል ጋር በመነጋገር እገዛ ሲያደርግ ከኛ ጋር አብሮ እጅና ጓንት ሆኖ ሲሰራ ግብአቱን ሁሉ የሚተምኑት፣ ሄክታሩን የሚያደራጁት፣ ሄክታሩን የሚተምኑት፣ የሚቀምሩት የትኛው ዘር አሁን ሁለት አይነት የዘር እናቀረብ ነው እኛ ቦሴትና ቁንጮ የሚባል። ቦሴት የት አካባቢ ነው መሰራጨት ያለበት፣ የቁንጮ ዘር የት ነው መሰራጨት ያለበት የሚለውን ነገር በግብርና ነው የሚወሰነው። የግብርና የግብአት ባለሙያዎች ቀበሌም ያሉት በወረዳም ደረጃ በዞን ደረጃ ለስራው እውቅና ስላላቸው የእነሱ ክትትልና ድጋፍ አይለየም።
ኮሚሽኑ የሃይማኖት ልዩነት ሳያደርግ በመላው ሀገሪቱ በሁሉም ዘርፍ ለመድረስ እየሰራ ለመሆኑ ውጤቱ ምስክር ነው። አሁንም በሰሜኑ የሀገራችን ክፍል ተከስቶ የሕይወትና የንብረት ዋጋ አስከፍሎ ከነበረው ጦርነት ተርፈው ኑሮን ለሚታገሉ ወገኖች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው በመረዳት ያን ሲያደርግ ቆይቷል። ቢሆንስ በምን አቅም ምን ያህል ቢደጎም ሀገሬው የልቡ ይደርሳል? አርሶ ከራሱ አልፎ ሀገር የሚመግብ ገበሬ እንዴት በመለኪያ ሲቀበል ይኖራል? በማለት በቀጣይ ምርታማ ሊሆንበት የሚችልበትን መላ ፈጥሯል። ሁሉም ባለችው የመሬት ልክ ጤፍ ዘርቶ ለከርሞ ያሻውን እንዲያደርግ በማሰብ ለዚህም ሀሳቡ ከከተማው የግብርና ቢሮ ጋር በመነጋገር በ3 ወረዳዎች ለሚገኙ 22 ቀበሌዎች 369.4 ሄክታር የሚሸፍን 687 ኩንታል ሁለት አይነት የጤፍ ምርጥ ዘር ተደራሽ አድርጓል። ይህንን አገልግሎት ባገኙ አካባቢዎች ያገኘናቸው ገበሬዎች ፊት ላይ የሚነበበው ደስታ እያስደመመን ጠየቅናቸው። ያ ጊዜ እንዴት አለፈ? አሁንስ ምን ላይ ናችሁ? የተቀበላችሁት ጤፍ ምን ያህል ያግዛችሁ ይሆን ስንል
ደስ ብሎናል። ይድገሙን፣ ምርጥ ዘር ነው ሰጡን።
ሀብቶቹን ይዘን ሸሽተናል። አዎ ይዘን ነው የበቃት ነው። በሮችን ይዤ በቅቻለሁ። አልሐምዱሊላህ ምንም አልሆኑም። የቤት እቃና የቤት ፍየሎቹ ምኖቹ ናቸው እንጂ የተጎዱት በሮችን ይዤ ነው የሸሸሁት። አሉ እቃውም ከቤት ነው፣ አልነኩትም። ይህን የበሬ እቃ አልነኩም፣ አለ አግኝቻለሁ። አርሰናል። እንግዲህ ኢንሻአላህ ዝናብ ነው የምንፈልገው ካላህ ዘንድ።
አዎ እኛም ኢንሻአላህ እኛም አምርተን በክላሰር የተሰጠን አለን፣ ለብጥን ለትንሽ የተሰጣለን።
እኛም ለመጠበቅ ያብቃል አብቀላል።
ያንን አምርተን እናንተም ለመደሰት እኛም ለመደሰት ያብቃን። አፊ ወፍሬ ቀበሌ ተጎድታለች። የተጎዳቸው አበባ እንዲታገኙ እኛም እንፈልጋለን።
ነሐሴ 16 ያው ወጣን፣ ቤታችንን ለቀን ስንንከራበት ከረምን። ቤቱንም ያው አስረክበነው ጥለነው ወጣን። አሁን ታህሳስ 6 እነሱም ወጡልን፣ ይሄኛው ሲገባልን ተደስታን ከዛ ወዲህ ከቤታችን ገባን፣ ተረጋጋን፣ ቁጭ አልን።
አሁን ደግሞ እንግዲህ ዝናቡ እንዲኸው ጣለ ብላጊ እርሻውም እንዲኸው ጥቂት ተጫጫረ። በሬውም የሞተው ሙቷል። መሳሪያ የገደለው ተባራሪም የገደለው አለ። እንግዲህ እነሱም የበሉት አለ፣ ዘርፈው የወሰዱት አለ፣ የበሉትም በልተዋል። ደግሞ አንዳንድ ቦታም ደግሞ ይዘናቸው የሚሄድ ነውን እየታገልን ደግሞ በትግልም የወጡ አሉልን። አሁን በእርሻ መኪናም እንዲኸው በልመናም ያለው የሌለውም እያለ እንዲያው ግዳፍ የሚያገኝ እየገዛ አሁን እየታረሰ ከርሟል። ዝናቡ ገክ ብሎብን ከርሞ ቆይ አሁን እንግዲህ ደግሞ ፊቱ ሊዞርልን ነው መሰለኝ። ደግሞ ዘር ደግሞ እንግዲህ አገኘን ዘርተን የምንለወጣለህ አድርገን እንግዲህ ደግሞ እናንተም ደግሞ መጥታችሁ የምትደሷለህ አድርገን።
ታርሷል፣ ተበጃይቷል። እግዚአብሔር አምላክም በተፈጥሮም በወቅት ሰጥቶናል። እኛም ደግሞ ባለን ቅዋ አበጃይተን አርሰን ለእግዚአብሔር አምላክ እናንተ ጋር አብቅቶናል። የዛ ጊዜማ እግዚአብሔር አምላክ ተጨምሮ ብዙ አዚያጋና ብዙ ችግር ውቅቅስ ደርሶብን ነበረ። በጣም ቸግሮና ልጆቻችንም እኛም ተሰቃይተን ልጆቻችንም ተሰቃይተን መውጫ መግቢያተን መከሰቢያተን መቼም እግዚአብሔር አምላክ ጣሁን አወጣልን፣ ካሁን ደርሰናል። በጣም እንግዲህ ከአዝመራም ላይ በቤታችንም ደግሞ በሴቶቻችንም በምንበላው መብል በጣም ጉዳት ደርሶብን መቼም እግዚአብሔር አምላክ በቃ ያለ ጊዜ ካሁን ደርሰናል እንጂ ስቃየት በህብቶቻችንም በእኛም በቤትም መብለያ መጠጫተን ካሁን ደርሰናል። እንግዲህ እግዚአብሔር አምላክ ፈቅዶት ማለት ነው።
በየወረዳው ያገኘናቸው የግብርና ባለሙያዎችና አስተዳደሮችም እየተሰራ ስላለው፣ ስለታቀደውና በዘላቂነት ስለሚያስፈልገው አወጉን።
የዚህ አካባቢ ጉዳት የነበረው በጦርነት መመታት ሳይሆን የምግብ በአካባቢው ውስጥ ያለውን የደረሰውን የምግብ ፍጆታ ማለት ጦርነቱ እዚህ ጋር ውጊያ አልተደረገም። ነገር ግን እነሱ 5 ወር ሙሉ የተቀመጡበት ቦታ ይሄ ቦታ ነው። ያ ደግሞ የነበሩበት ሰዓት የአዝመራ ወቅት ስለነበረ ሁሉንም አዝመራቸውን እኩል እኩል ተካፍለዋል እና ያ ነገር ስለነበረ በእጁ ላይ አርሶ አደሩ ምንም አይነት ነገር የለውም። መጨረሻ ላይ ደግሞ ዝርፊያ ነበረ። የተረፈውን በቤት ውስጥ ያሉ ንብረቶች፣ የእንስሳቶች ሁሉ እየተዘረፉ ለግል ጥቅማቸው የሚደረግበት ነገር ስለነበረ አርሶ አደሩ ምንም አይነት ነገር የለውም ነበር በሰዓቱ። እና አሁን ለዘር መግዣ የሚሆን እጁ ላይ ምንም የለውም። እና የፕሮጀክቱ መምጣት ጥቅሙ ምንድን ነው? እህልም አልቃለች። ይህ በቤት ውስጥ የነበሩ ገንዘብም የአልባሳት የምግብ መተኪያ ሆኖ አብቅቷል። ስለዚህ ድጋፉ በአሁኑ ሰዓት ዘር ማግኘት ማለት ትልቅ ነገር ነው ለአርሶ አደሩ። ምንም ነገር ስላልነበረው አሁን ያንን መቋቋም ይችላል ማለት ነው። እርሻው አለው፣ ሀብቱ ነው፣ አልወሰዱበትም። ዘር ግን የማግኘት እድል አልነበረውም።
በቀጣይ የሚያስፈልገን ለዚህ ቀበሌ የሚያስፈልገው አርሶ አደሩ ከጦርነት ማግስት ደግሞ ሌላ የረሃብ ጦርነት እንዳይገባ የሚያስፈልገው አሁን ልክ እንደተጀመረው የዘር አቅርቦት፣ ተጨማሪ የዘር አቅርቦት፣ የማዳበሪያ አቅርቦት ካለ ማዳበሪያ፣ እንዲሁም የተባይ መከላከያ ጸረ ተባይ መከላከያ እንትን ካለ እሱም ሊያስፈልገን ይችላል። ስለዚህ ምናልባት ደግሞ ሌላ የሚያስፈልጉ ነገሮች ይኖራሉ። አቅመ ደካሞች ንብረት ለሌላቸው የተለያዩ ንብረቶችና ግልገሎችን እየገዛም የሚረዳን ፕሮጀክት ካለ፣ ለምግብም ሽፋን የሚሰጥ ፕሮጀክት ካለ ያን እየተመገበ ያን እየተጠቀመ ማህበረሰባችን ከማሳው ላይ የተሻለ ምርት እንዳመርትና እንዳይሰደድ መንግስትንም ፕሮጀክትንም እያመሰገን እንዲኖር ለማድረግ ይረዳል ብዬ ነው የማስበው።
ይህንን ሁሉ ሰምተን ሀሳባችንን ለመቋጨት ወደ ዞኑ ግብርና ቢሮ አቅንተን የዞኑ የግብርና መምሪያ ኃላፊ የሆኑትን አቶ ተገኝ አባተን አገኘናቸው። ስለ ኮሚሽኑ እንቅስቃሴ ወሳኝነትና በቀጣይ ቢሰራ መልካም ነው ያሉትን አውግተውን እሳቸውንም ወልዲያንም ተሰናብተን ወደ አዲስ አበባ አቀናን።
ኦርቶዶክስ ፕሮጀክትም ይህንን ድጋፍ ለማድረግ እንደ ዞን ሶስት ወረዳዎች ላይ ይሰራል። ከሶስቱም ወረዳዎች ሶስት ቀበሌ ይዞ እየሰራ ነው። ስለዚህ በዋናነት አሁን አርሶ አደሩ የሚፈልገው ምርጥ ዘር ይፈልጋል። በተለይ ይህ ፕሮጀክት ከኛ ጋር ምርጥ ዘር በማቅረብ የተሻለ ስራ እየሰራ ያለበት ሁኔታ ነው ያለው። ቆላው ላይ የጤፍ ዘር በስፋት ቀርቧል። ስለዚህ ፕሮጀክቱ ደግሞ ከኛ ጋር ነው እየሰራ ያለው። የመጀመሪያው እነዚህ target የሚደረጉ አርሶ አደሮች እነማን ናቸው? ጉዳት የደረሰባቸው እነማን ናቸው? እንዴት ብለው ነው address መደረግ ያለበት የሚለውን ከቀበሌ ግብርና ባለሙያዎች ጋር እና ከወረዳ ግብርና ባለሙያዎች ጋር በጋራ በመሆን target የሚደረጉ አርሶ አደሮችን target የማድረግ የመለየት ስራ ተሰርቶ ለታለመለት ዓላማ በስርዓቱ እንዲውል ለነዚህ ለተመለመሉ አርሶ አደሮች ምርጥ ዘሩ በጊዜው ደርሶ አሁን ለዘር ዝግጁ ሆነዋል ማለት ነው። ዞናችን እንግዲህ አንደኛ potential ነው። ሁሉንም agro ecology የያዘ ነው፣ የደጋም የቆላንም። ሁለተኛው እዚህ border አካባቢ በመሆኑ ብዙ ተጎድቷል። በአጭር ጊዜ አጭር የተወሰነ ቀለል ያለ ድጋፍ አድርገን በአጭር ጊዜ ማገገም የሚችል ዞን ነው። የተሻለ resource አለው። ስለዚህ እነዚህ ድጋፍ የሚያደርጉ አካላት እኛ የምንፈልገው ጊዜያዊ እርዳታ ሳይሆን አርሶ አደሩ በዘለቄታዊነት ህይወቱን የሚቀይርበት፣ ለምሳሌ በግንባታው ዙሪያ የመስኖ ግንባታ፣ የ FTC ግንባታዎች ላይ፣ አትክልት ፍራፍሬ ችግኝ ጣቢያዎች ላይ hybrid የሆኑ የተዳቀሉ ለገበያ በተለይ commercial የሆኑ ምርቶችን እንዲያመርት፣ የተሻሉ እንደየ agro ecology ሁኔታ ዘለቄታዊ ጥቅም ያላቸውን የዘር ድጋፍ እንዲያደርግ፣ ችግኝ ጣቢያዎች ላይ ስራ እንዲሰራ፣ ለአርሶ አደሩ የእርሻ መሳሪያ የማቅረብ ስራ፣ even አሁን ገዝቶም ቢሆን የሚጠቀምበት አሁን በስፋት እዚህ የለም። መርጫ መሳሪያዎች አሉ። በከፍተኛ even ቀለል ቀለል ያሉ እኮ የማሽነሪ የሆኑ በቀላል ነገር movable የሚሆኑ ለአርሶ አደር አገልግሎት የሚሰጡ የእርሻ መሳሪያዎች ላይ ትኩረት ቢሰጥ በጣም የተሻለ ነው የሚሆነው። ጥቅል እንግዲህ እስካሁን ዘርዝሬያቸዋለሁ። አጠቃላይ ያልኳቸውን እንግዲህ የመጨረሻ የምለው ምንድን ነው፣ ማንኛውም ድጋፍ የሚሰጥ አካል ወደ ሰሜን ወሎ ዞን መጥቶ በተለይ ከግብርናው ዘርፍ ጋር በተያያዘ መንገድ ወደ ሰሜን ወሎ መጥቶ ቢሰራ አንደኛ የህሊናም እርካታ ነው፣ ስራዎችም ውጤታማ ይሆናሉ። እኛም ተቀብለን ስራውን ውጤታማ ለማድረግ ዝግጁ ስለሆን ሁሉም ድጋፍ የሚያደርግ አካል ሁሉ በግብርናው ዘርፍ ለመደገፍ የተዘጋጀ አካል ያሰበም ካለ ወደ ተግባር እንዲገባ እኛ ለመቀበል ዝግጁ ስለሆን፣ በተለይ ከጉዳቱ ጋር ተያይዞ ብዙም ረጂ ድርጅቶች የሉም እዚህ ዞን ላይ ማለት ነው። የተወሰኑ ናቸው፣ ቁጥራቸው አናሳ ናቸው እና በስፋት መጥተው ቢደግፉን በአጭር ጊዜ መለወጥ ስለምንችል ስለዚህ በራችን ክፍት ነውና ደግፉን የሚል ሀሳብ ነው ያለኝ።